በእኛ በዞናችን ባልተለመደ ልክ እኛ ሁላችን ስልክ ይዘናል። እኛ ሁላችን መስራት እንችላለን። ነገር ግን ያልሞከርነው ወንድማችን ከቲሙ ጋር አንድ ላይ በመሆን አምና በዚህ መልክ 350 ህፃናት ቤት የገቡት፣ አቅም ያጡት እንዲህ ስል ቀላል ሊመስል ይችላል። ደብተር እስክሪብቶ በቃ ቀላል ሊመስል ይችላል። ግን ዶሲና ሉክ በማጣት ትምህርት ገበታ ላይ ቤት የገቡን ጨምሮ ይሄን ወደ ትምህርት ገበታ ለማምጣት 350 ህፃናት ደብተር፣ እስክሪብቶ፣ ላፒስ፣ መስመሪያ እና ትምህርት ቁሳቁስ በሙሉ አግኝቶ አምና ወደ ትምህርት ገበታ መጥቶ ከርመዋል። በዘንድሮም ይሄን ልምድ በመውሰድ ቁጥሩ ቀላል ያልሆነ ተማሪ ወደ ትምህርት ገበታ እንዲመጣ የበኩሉን አስተዋጽኦ እያደረገ ቆይቷልና፣ ነገር ግን ከዚህ ልምድ በመውሰድ በ12ቱ መዋቅራችን የታመሙት ለማሳከም፣ አረጋውያን ቤት ግንባታ ለማድረግ ጥረት እየተደረገ፣ አልፎ ተርፎ ለመሰረተ ልማት መንገድ ስራዎች ላይ ይሄን lesson በመውሰድ መንገድ ስራ ከውጭም ከውስጥ በሚዲያ ስልክ የያዙት በራሳቸው data እየገዙ በርካታዎች በሚሊዮን የሚቆጠር ገንዘብ ሰብስቦ ለዚህ ምስኪኑ ህዝብ መንገድ ሲሰራ፣ ቤት ሲገነቡ፣ ሕክምና ሲያሳክሙ ይሄን lesson ወስዶ ሲሰሩ ቆይቷሉ። እነሆ ዛሬ አሁንም በተለመደው ልክ እነዚህ የሚታያቸው ህፃናት ከትምህርት ገበታ ውጭ ሆኖ ቤት ለቀሩት እንዳይቀር በአንድ ሰው ሀሳብ ተጸንሶ ቲሙ በጋራ በመሆን ከ520 ተማሪ እና በላይ ለመለገስ ደብተር፣ እስክሪብቶ፣ ላፒስ፣ መስመሪያ ይህን አዘጋጅቶ መጥቷልና እኔ በእውነት ሊያመሰግን ክብር ልሰጥም ቃላት ያጥሮኝና አንድ ልታመሰግኑ እጠይቃለሁ።
የኛ አንድነት፣ የኛ ፍቅር፣ የኛ መተባበር ካለ ይሄንን brand የሆኑ ነገሮችን ማሳደግ አለብን የሚለው ነገር በደንብ ሊወሰድ ይገባል። ሌሎች ወጣቶች ይሄንን ተሞክሮ መውሰድ አለባቸው። በርካታ ወጣቶች ወደ system ውስጥ እየገቡ ናቸው። በቀላሉ አረጋውያን ቤት እየገነቡ ናቸው። በአንድ ሳምንት፣ በአንድ ወር ቀላል አይደለም። ለአንድ ድሃ ቤት ሰርቶ መስጠት፣ ለአንድ ተማሪ ትምህርት ቤት መሄድ ያልቻለውን ተማሪ ወደ ትምህርት ቤት ገበታ መመለስ ቀላል አይደለም። መታከሚያ አጥቶ 100,000 ብር ተጠይቆ፣ 200,000 ብር ተጠይቆ ለመሞት ራሱን ያዘጋጀ ሰውን ደግሞ የማዳኑ ስራ ደግሞ ቀላል አይደለም። በሰማይም በእግዚአብሔር ፊትም ከባድ ስራ ነው። በህዝብ ዘንድም የሚመሰገን ስራ ነው። ህሊናም ደግሞ እረፍት ያገኛል።
ባለፈው አንድ ባለሙያ ግንበኛ የሆነ ልጅ ከእንጨት ስራ ሲሰራ ከቤት ላይ ወድቆ ሆስፒታል ላይ በአንድ ቀን ሐሙስ ቀን 53 ሺህ ብር ይመስለኛል እዛም ተገኝቼ ነበረና ጅማ ሆስፒታል ተልኮ ልጁ ታክሞ ያኔ መንቀሳቀስ አይችልም። አሁን ግን በዊልቸር ላይ እየተንቀሳቀሰ ያለበት ሁኔታ ነው ያየው። ሌላም ደግሞ እንደዚሁ አንዲት ልጅ ከ100,000 ብር በላይ ጅማ ሆስፒታል ሂዳ ታክማ ዛሬ በጥሩ ጤንነት ላይ ነው የምትገኘውና ተርጫ ላይ መልካም መልካም ተሞክሮዎች አሉና ይሄን ማጠናከር ይጠበቅብናል።
በእርግጥ በሳይንሱ ዓለም ላይ አንድ እንጨት የተከለም መልካም አደረገ ለአካባቢው፣ ለዚህ ለ climate change ም ለሌላም መልካም አደረገ ነው። እውነት ነው እሱ። አሁን ግን ደግሞ በሰው ህይወት ላይ መስራት ከመልካም መልካም ነውና እነዚህ ወጣቶች ህፃናት ልጆች ላይ መስራት እነዚህ ልጆች አንደኛ ትልቅ እንትን የሚሰማቸው በቃ ህዝብ የኔ ህዝብ ነው የሚል ይሰማቸዋል። Belongingness የሚባል ነገር አለ። በቃ ህዝቤ ነው፣ ያስተማረኝ ነው ይሄ ህዝብ የሚል ነገር የባለቤትነት ስሜት ትልቅ ዋጋ አላቸው። በቃ ይሄን አካባቢ ወደፊት እያፈቀሩ ያድጋሉ፣ እየወደዱ ያድጋሉ። ይሄን ያገዘውን ሰው በቃ እኔስ ነገ መልካም መቼ እንደው ደርሼ መልካም ነገር ልስራ፣ እኔን በበጎ ላሳደጉ የሚል ነገር መልካም አእምሯቸው ላይ መልካም ነገር ይቀረጻል ማለት ነው። ይሄ በጣም ትልቅ ነገር ነው። Belongingness የሚባለው ነገር ይፈጠራል።
ስለዚህ ይሄ ደግሞ ቅድም ሌሎችም በሚሉት ልክ መስፋት አለበት። በማን? በኔ፣ በሌላ። እውነቱን ባወራላችሁ እኔ እስከዚህ አልታየኝም ይሄ ፕሮግራም ማለት ነው። ለዚህ ደረጃ ለትልቅ ዓላማ ይበቃል የሚል እንትን የለኝም።
አሁን ደግሞ ያየነው የወሰድኩት ቀጣይ በግለሰብ ምን ማድረግ እንዳለብኝ በራሴ የወሰንኩት ውሳኔ አለ። ሌሎችም እዚህ የተሰበሰቡት በሙሉ በዚህ ልክ ወስኗል ብዬ ስለማስብ ማለት ነው።
እንደዚህ አይነት መረዳዳት፣ መደጋገፍ በጣም ወሳኝ ነው። እኛ አሁን ብዙውን ጊዜ ፈረንጅ የሚደግፍ ይመስለናል። ፈረንጆች ናቸው ወይም የበለጸጉ ነጮች ናቸው ድጋፍ እርዳታ የሚሰጡት የሚል አስተሳሰብ በእኛ ላይ ሰርጾ ቆይቷል። እውነት ለመናገር ብንተባበር፣ ብንተጋገዝ እኛም እንችላለን። ያለንን ነገር በማካፈል፣ ያለንን ነገር ለወንድሞቻችን፣ ለእህቶቻችን፣ ለወገኖቻችን በማካፈል መረዳዳት እንደምንችል ወንድማችን አቤ ማቴ ምሳሌ ሆኖ ዛሬ ፈርቀዳጅ ሆኖ ተገኝቷል። By the way አምና እኛ እዚህ አልነበርንም። አንተ የከፈትከውን ሚዲያ ተጠቅሞ ጎረቤት ዞንም እንዳንተ አይነት challenge ፈጥሮ ብዙ ተማሪዎችን ደግፏል። እዚህ ብቻ አይደለም ያንተ ተጽዕኖ፣ እዚህ ብቻ አይደለም ያንተ ስራ፣ በአጠቃላይ በክልሉ እየተስፋፋ እንዳለ እኛ በማህበራዊ ሚዲያ እየተከታተልን፣ ለምሳሌ ጎረቤት ዞን ኮንታ ዞን ልክ ያንተን ተከትሎ እንደዚህ አይነት ስራዎችን በመስራት 2015 በትምህርት ቁሳቁስ መማር ላልቻሉ ደርሷል። ያንተን ምሳሌ አድርጎ ነው። ሌላም አካባቢ ላይ በዚህ ስራ እየተሰራ ይገኛል። ስለዚህ በጣም ደስ ብሎናል። ያው ጥሩ የሚያስቡ፣ አእምሯቸው የበራላቸው ወጣቶችን እንዲያበዛልን አምላካችንን እንጠይቃለን። ከዛ ባሻገር እኔ ዛሬ እኔም ተምሬያለሁ ለራሴ፣ እኔም መርዳት እንዳለብኝ፣ በአጠገቤ ያለውን፣ በጎረቤቴ ያለውን፣ ለእኔ ቅርብ የሆነ፣ ከኔ ድጋፍ ለሚፈልገው አካል መደገፍ እንዳለብኝ ነው ይሄ lesson የወሰድኩት። ሁላችንም እዚች ምድር ላይ ስንኖር ካልተደጋገፍን፣ ካልተጋገዝን ምድር ላይ ብዙ ጣጣ አለ። የኑሮ ውጣ ውረድ ብዙ ነው። የምድር ገጽታ ብዙ ነው። አንዱ ቤት ብዙ ተርፎ አንዱ ቤት ደግሞ አንድም አጥቶ ይኖራል። አንዱ በልቶ ተርፎ ሲደፋ አንዱ ደግሞ የሚቀምሰውም አጥቶ ይኖራል። አንዱ ልብሱ ተርፎ በቀን ሁለቴ ሲቀይር አንዱ ደግሞ በአመትም አንድ የማይቀይርበት ሁኔታ ያለበት ምድር ናት። ስለዚህ ይሄንን መረዳዳት ያስፈልጋል። ያለንን ማካፈል ያስፈልጋል። ዛሬ የተደገፉ ልጆች ነገ የድጋፍ እጃቸውን ለሌላ ወገን ይዘረጋሉ፣ እኛንም ይደግፉናል። ስለዚህ ይሄ በጣም ትልቅ ስራ ነው። እውነት ይሄን ስራ ሊሰፋ ይገባል። አሁንም የያዛችሁት ራዕይ በጣም ትልቅ ነው። አሁን ቅድም ስትገልጽ ጤና ጣቢያ ላይ መድኃኒት አጥተው ሕክምና ለመታከም የሚቸገሩ ወገኖችንም ያልከው ነገር ይስፋ። ያለንን share እናርግ፣ ያለንን share እናርግ፣ ያለንን እንስጥ፣ ያለንን እናካፍል፣ ሀሳብም እናካፍል፣ ገንዘብም እናካፍል፣ ልብስም ምግብም እናካፍል። ምክንያቱም ይሄ ምድር የጋራ ምድር ነው፣ የጋራ ዓለም ነው። ተባብረን ነው ማለፍ ያለብን እንጂ ለብቻችን አይደለም። ሀብት ብንሰበስብም ሀብት መሰብሰብ ጥሩ ነው፣ ሀብት መኖር ጥሩ ነው። ነገር ግን ሀብቶቻችንን፣ ያለንን ሀብት ለሌላ አካፍለን በተለይ ለተቸገሩ ወገኖቻችን ስንደርስ በእግዚአብሔርም ዘንድ የጽድቅ ስራ ነው። በምድርም ደግሞ ውግንናችንን፣ ለሰው ልጅ ያለንን መልካም ነገር ነው የምንገልጸውና ይሄ በጣም ትልቅ ራዕይ ነው፣ ትልቅ ሀሳብ ነው። እጅግ የበራልኝ ወንድም ነህ። እግዚአብሔር ይሄንን ሀሳብ የሰጠ እሱ ይመስገን፣ አንተንም ይባርክ። በጣም ደስ ብሎኛል። እጅግ አመሰግናለሁ።
መረዳዳት ቢኖር፣ ሁሉም ቢተባበር፣ ሰው ለሰው ቢፋቀር፣ ሁሉም ቢተባበር የት ይደረስ ነበር? ቢጥር ቢጥር የት ይደረስ ነበር?